የወደቀው ሀገር ነውና ያብዬ ንከክ ወደምዬ አታላክ። እንዴት ሰንብተሃል ወዳጄ? ባለፈው ሳምንት እንደኔ ፍላጎት አልሆናልና ሳንገናኝ ቀረን አደል? እንደኔማ ጥረት ፍላጎትና ዝግጅት ቢሆን ተለምዷችን ሳይቋረጥ እንደ ሁላችን እናሳልፈዋለን ነበር ሐሳቤ። ምን ያደርጋል፣ ሐሳብ ሁልጊዜም አንተ በፈለግከውና በተመኘው ልክ ብቻ ሳይሆን ካሰብከውና ከተመኘውም ውጭ ሊሄድ የሚችልበት ዕድሉ እጅግ የበዛ ነው። ሰው ያስባል እግዚአብሔር ይፈጽማል መባሉም እንዲህ ከመሬት ተነስቶ ወይም እምነትን ለማጽናትና ነገሩን ሁሉ በመለኮት ላይ ለመጣል ተብሎ የተነገረ እንዳይመስልህ። ሰው ሊያስብም ሊያሳካም የሚችለው በልኩ ነው እንጂ ከልኩ ከወርድና ከቁመቱ ልቆ ሁሉን እንዳሻው ለመፈጸም የሚቻለው እንዳይመስልህ። ሰው ውስን ይሆን ዘንድ የተቀነበበ ነውና እንኳን ከሱ ውስንነት በላይ ያለውን ይቅርና በሱ መቻል ስር ያለውን እንኳን አረጋግጦ ለመከወን ያለው አቅም 100% አይደለም። ምክንያቱም እሱ የሚኖረው ብቻውን ሳይሆን ከእሱ ጋር አብረውና አብረው የሚሰሩ በቁጥርም በአይነትም የማትደርስባቸው ፍጥረታት ጭምር አብረውት አሉና የእሱን በእሱ ልክ ለመፈጸም ዙሪያውን ያሉት ሁሉም በልካቸው የሚፈጽሙት ነገር ተስተካክሎ ሊፈስ ይገባዋል። ይህ ሳይሆን ቀርቶ በዑደቱ ውስጥ በአንደኛው ላይ የሚፈጠር መሰናክል ሌላውን ሁሉ የማሰናከል አቅሙ ቀላል ብለህ የምታልፈው አይደለም። ለዚህም ነው ይሄኛውና ያኛው ተብሎ ሳይለይ በየዕለቱ ለምንከውናቸው ጉዳዮቻችን የአምላክ ይሁንታና በረከት አስፈላጊ ነው የሚባለው። ተግባባን አይደል? እና እኔም የሐሳቤ ልቤ የሞላ ዘንድ ተግቼ ብሰራም በፍጻሜው ቋፍ ላይ ስደርስ በገጠመኝ ያልተጠበቀ መሰናክል እንደ ሐሳባችን ሳይሆን ቀርቶ ሳንገናኝ ቀርተናል። ይሁን፣ ከኖርነው ያልኖርነው፣ ከሠራነው ያልሠራነው፣ ከደረስንበት ያልደረስንበት ይበልጣልና ባለፈው ሳምንት ስለሆነው እየቆዘምንና ከንፈራችን እየመጠጥን ዛሬና ነጋችንን የምናስበላ ሞኞች አይደለንምና የሚያዋጣን ዛሬን አድነን ነጋችንን ለማሳመር ወደፊት መስገር ነውና እንቀጥላለን። አይመስልህም? እውነት ለመናገር ባለፈው እሁድ እንደተለመደው ወደ እማማ ድባቤ ጋር ስሄድ እንደ ሌላው ጊዜ ቆይታችንን ለማዋዛት ያስችላል ብዬ የቋጠርኩት አንድም ሐሳብ አልነበረኝም። ሰዓቴን ጠብቄ ሳሎናቸው ዘልቄ ቡናው ተፈልቶ ቁርሱ ቀርቦ ዘልማዳችንን ስንወጣ ላየን በመካከላችን አንዳች ነፋስ ገብቶ የተኳረፍን እንጂ የዘወትሮቹ ሰዎች ላንመስለው እንችል ነበር። በዚህ ሁኔታ ላይ እንደቆየን እማማ ድባቤ ድንገት ቀና ብለው
አንተ ወሬ ቀለቡ፣ የዛሬው ደግሞ ጫን ያለው ነው ልጄ። ማን ለጉሞ ላከብኝ
ሲሉኝ የእፎይታ ያህል እየተሰማኝ፣ እንዴ እኔ ራሴ እኮ ገርሞኝ አሁን በሆዴ ይህንን እያብሰለሰልኩ።
ምኑን ነው የምታብሰለስለው?
ምን አግኝቶን ነው እንዲህ ዝም የተባባል ነው የሚለውን።
እናሳ አብሰልስለው ምን አገኘህ? ምን ጠባለልህ?
ኧረ ምንም። ከአሁን አሁን የእርስዎን አፍ ስጠብቅ ዝም ሲሉኝ ምን አጥፍቼ ይሆን ብዬ እያሰብኩ ነበር።
የእኔን አፍ የምትጠብቀው ድባቤ ወሬ ማሟሻና አት ያለማን ነው አንተ?
አይ እንደሱ ሳይሆን።
ታዲያ እንዴት ነው እደጅ የምትውል አንተ? ሌላ ጊዜም ከየጥጋ ጥጉ ወሬ እየለቃቀምክ ስታደርቀኝ የምትውል አንተ ከእኔ ምን ያስጠብቅሃል?
እሱስ ልክ ነው። እንዲያው ለነገሩ ብዬ እንጂ።
ድሮም የወደቀ ሀገር እኮ ይኸው ነው ልጄ። ነገሩ ሁሉ የላይ ላይ እንጂ ስር የለውም። ከየት ያመጣል?
ምን አሉ እማማ ድባቤ?
ሰምተሃል?
የወደቀ አገር ነው ያሉት?
እና አልወደቅኩም በላ።
የወደቀ አገር ብለው መልሰው ወደ እኔ የሚያመጡት ምን ተፈጥሮ ነው? ምን ሆኖ ነው?
አገር ምንድን ነው ሲተጠይቃ? ተራራው፣ ወንዙ፣ ሜዳው ነው ፎቁ አገር?
እሱማ ሁሉም ነው።
አንተንስ አይጨምርም?
ይጨምራል እንጂ።
እና ከጨመረም አንተ ወድቀሃል።
ኧረ እኔ አልወደቅኩም እማማ ድባቤ ይቀልዱ።
ተው እንጂ አልወደክም። እስቲ ማል። አንተ ልጅ፣ አንተ ልጅ፣ አለመውደቅ ማለት ቆሞ መሄድ ነው የሚመስልህ? ጅል።
ኧረ እማማ ድባቤ።
እና መውደቅ ቢሉስ ቀላል ወድቀሃል እንዴ? ተንኮታኩተሃል እንጂ።
እኮ ከምን ተነስተው ከምን ምክንያት?
ሰሞኑን አዳሜ የቆምሽበትን ሳታይ ጣትሽን ወደ ሌላው እየቀሰርሽ ቁጥር ስትቆጥሪ በወደቀው ላይ ስትንጠራሪ መክረምሽን ያልሰማ መስሎ ነው።
ምንድን ነው የሰሙት? ምን ሰምተው ነው?
አንዱ በአንዱ ሲስቅ ጀንበር ትልቅ አለች ናፈቁ ውዳቂ ሁላ። እነሱ ሲልማ የሚጥፋም ለይቶላቸው በታወቀው ነገር ነው የወደቁት። አዳም ያለህ አይደል? አንድ የመውደቅህን እንኳን ልብ ሳትል ከስር ተገንድሰ የተከሰከስክ። ጣትን ወደ ሌላ ቀስሮ ከማባጨጭ በፊት ራስን ቆም ብሎ ማየት፣ እውነት እኔስ አለሁ ወይ፣ እውነት እኔስ ቆሜያለሁ ወይ ብሎ ራስን መጠየቅ፣ ከራስ ጋር መነጋገር ይገባል።
እንጂ ትልቁ ውዳቂ በትንሹ ውዳቂ ላይ ቢስቅ ቢሳለቅ የት ይደርስ ነው? እንዲያውም የትንሹ መውደቅ የትልቁ ፍርፋሪ ነው። ዋናው የተገነደሰው ትልቁ ነው።
ትልቁ ማለት ትልቁ ማን ነው?
አንተ፣ እኔ፣ መንግስት፣ ወላጅ፣ አስተማሪ፣ ትምህርት ቤት። የውዳቂውን መሀል ልቀጥልልህ? ዘርዝረህም ቆጥረህም አትዘልቀውም ልጄ።
አሃ፣ ስለ 12ኛ ክፍል ተማሪዎች ነው እንደሚያወሩት? መች ገባኝና።
የምን 12ኛ ክፍል ተማሪ? እኔ ስለ እነሱ አላወራሁም። እነሱ ቢወድቁ የወደቁት በቁጥር ነው። ከበረቱም ልጆች ናቸው። አቧራቸውን አራግፈው ሊነሱ የሚችሉበት መንገድ ሞልቷቸዋል። ችግሩ አቧራቸውን አራግፈው ቢነሱ እንኳን ዙሪያቸውን የከበባቸው አቧራ ካልጸዳ መልሰው እዚያው መዘፈቃቸው የማይቀር መሆኑ ነው።
ነው እማማ ድባቤ፣ ቀላሉን ነገር አወሳሰቡት እኮ።
ምኑን አወሳሰብኩት? ቀላሉስ ነገር ምንድን ነው? የተማሪዎቹ መውደቅ ነው የሀገር መውደቅ?
ሁለቱም።
ወዴት ወዴት? ለያ፣ አታቀላቅለዋ።
ምኑን ያቀላቀልኩት?
የተማሪና የሀገር መውደቅን።
እና ቅድም እርሶ አንድ ነው አላሉም እንዴ?
እኔ አንድ ነው አልኩ? ወጣኝ። በጠቅላላ ነገሩ በወደቀ አገር ላይ የተማሪ መውደቅ አይገርምም አልኩ እንጂ አንድ ነው የሚል ቃል ወጣኝ? እስቲ ንገረኝ። ለመሆኑ እኔ ያልኩት ገብቶሃል ወይስ እንደው ልማድ ሆኖብህ በባዶ ልትሞግተኝ ነው?
አይ፣ አንድ ጊዜ አገር ወደቀ፣ ሌላ ጊዜ ሁላችንም ወድቀናል፣ ደግሞ ተማሪ ወደቀ እያሉ እኮ ግራ አጋቡኝ እማማ ድባቤ።
እና የመውደቅህ መነሻ ምክንያቱን ከስር መሰረቱ ካላወቅከው ውጤቱ ላይ እየተንጠለጠልክ ተማሪ ወደቀ እያልክ ብታብጠለጥል ምን ይጠቅምሃል?
እና አሁን እርስዎ ለተማሪ መውደቅ ሌላ ምክንያት አለው እያሉ ነው?
ለምን? እኔ ያልኩት ማን ያልወደቃለና ነው አሁን ተማሪ ፈተና ወደቀ ብላችሁ አገር እያዝ የምትሉት ነው ያልኩት። ሁልሽስ በየቀኑ በኑሮ ፈተና፣ በእምነት ፈተና፣ በእውነት ፈተና፣ በሰውነት ፈተና በዜሮ የተዘረርሽ አይደል? ይህንን ትክዳለህ?
እሺ ይሁን፣ ግን እያንዳንዱ ነገር ለየብቻው ካላየነው ቀላቅለነው እንዴት ይሆናል እማማ ድባቤ?
አይሆንማ። የአንተ ነገር ምነው ዘይትና ውሃ አደረከው? መጀመሪያ ስማ፣ የሕይወት ፈተናውን በዝረራ በተሸነፈ ሞራሉም ምግባሩም በወደቀ ማህበረሰብ ውስጥ ሌላውን ፈተና፣ ያውም የይስሙላውን ፈተና እንዴት ማለፍ ይቻላል? ይህን ታስረዳኛለህ ጋሼ ባለ ዲግሪ? እስቲ አስረዳኛ።
እኔ እኮ ለምን ይቀላቅሉታል? አሁን ለጊዜው አንገብጋቢ ሆኖ ሰው እየተነጋገረበት ያለው ከተፈተነው ጠቅላላ ተማሪ 3% ብቻ የማለፉ ምክንያት ነው።
ተው እንጂ፣ የሚያንገበግባችሁ ይኸው ነው። ለምን ብላችሁ ጠየቃችሁ? ምን ሆኖ ምን አግኝቶት አይወርድ ውርደት አይዘቅጡ ዝቅጠት ዘቀጠ ብላችሁ ጠየቃችሁ?
እሱማ ያው ባለሙያዎች ማጥናታቸው አይቀርም።
ባለሙያዎች? የምን ባለሙያዎች ናቸው እነሱ አጥኚዎቹ? እስቲ ንገረኝ።
የትምህርት ባለሙያዎች ናቸው እማማ ድባቤ። ብዙ የተማሩ፣ ብዙ የተመራመሩ፣ ብዙ ዲግሪ ያላቸው።
30 ዲግሪ ሰብስበው ከወደቀ በኋላ ሊያጠኑት የመጡት። አይ አንተ ልጅ፣ እነዚህ ያልካቸው ተማሪው ከመውደቁ በፊት እንዳው ለመሆኑ ወዴት ነበሩ? ምን ይሰሩ? የማንን ጎፈሬ ያበጥሩ ኖሯል? እና አሁንስ አጥንተው ምን ሊያደርጉለት፣ ምን ሊፈይዱለት ነው? እስቲ ንገረኛ።
አሃ፣ ቢያንስ ወደፊት ላለው መፍትሄ ይፈልጉለታል እማማ ድባቤ።
ከየት አምጥተው ነው መፍትሄ የሚፈልጉለት? ከአሜሪካ ነው ከቻይና? እስከ ዛሬ በየቀኑ አገሩ ከየጥጉ በትንሽ በትንሽ እየተቀረፈ በሞራሉም በትምህርቱም በሰውነቱም ሲወድቅ የት ኖረዋል? አሁን ወድቀሃል አትረባም ብለው ከወደቀ፣ ሞራሉ ከተንከታከተ በኋላ መጥተው ምን ሊያደርጉለት ነው? ምን ሊጠቅሙት?
አይ ነገርኩዎት እኮ ለወደፊቱ፣ ገባዎት? እንዲህ አይነት ነገር እንዳይፈጠር ተጠንቅቆ ከተሰራ ይቀንሳል።
ተው እንጂ ይቀንሳል። ያስረዳኸኝ ነው አይደለም? አሁን አንተ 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 እንዴት አድርጎ ነው የሚቀንሰው? ስለፈለግ ስማ እስቲ፣ ልጅ ተወልዶ በጊዜው ስትጎልተው ካልተጎለተ፣ በዳዴው ጊዜ ዳዴ ብሎ፣ በመውተርተሪያው ጊዜ እንዲውተረተርም ወፌ ቆመች እያልክለት መራመድም መሄድም ካልቻለ፣ ችግሩ የት ጋር እንደሆን መፈለግ እንጂ በግድ ካልቆምክ እያልክ ብትታገለው ታቆመዋለህ? አታቆመውም። ለምን በጊዜው አልቆም አለ ብለህ ምክንያቱን ካላወቅክ መቆም ይናፍቅሃል እንጂ አታገኘውም። በጊዜው መፍትሄ ያላገኘህለት ልጅ ዓይን ስር ሲንፏቀቅ ዕድሜውን ይጨርሳል። ትምህርቱም የሆነው እንዲሁ ነው ልጄ። በሽታ ያለው ትምህርት ቤት ውስጥ ብቻ ሳይሆን በየቤቱ፣ በየመስሪያ ቤቱ፣ በሁሉም ቦታ ነው። ትምህርቱን ብቻ ሳይሆን ማህበረሰቡን ራሱን መፈተሽ፣ በሽታውን ለይቶ ማከም ያስፈልጋል። አለዚያ ልፋት ነው።
አይ ይሄ እንኳን እውነት ይመስላል እማማ ድባቤ።
ኪሳራውን ዛሬ ወደቀ ብለህ ሞራሉ ላይ የተረማመድክበት ተማሪ ብቻ አታድርገው። ኪሳራው የማይነካው ሰው ያለ እንዳይመስልህ። መጀመሪያ አገር በከባዱ ከስሯል። ቀጥሎ አይን አይኑን እያየ ከዛሬ ነገ ደረሰልኝ እያለ ተስፋውን አሻግሮ ሲመለከት የነበረ ወላጅ ከስሯል። አልከሰረም?
አዎ ልክ ነው፣ ከስሯል።
ደፍሮ ፈታኝ ያጣውና ዓመት ሙሉ ቾክ ሲያቦን የከረመው አስተማሪውም ከስሯል። አልከሰረም?
አዎ እሱም እውነት ነው።
እና ኪሳራውን በየልኩ ትካፈላለህ፣ ኃላፊነቱን ትወስዳለህ እንጂ እንዳው ዝም ብለህ ተማሪውን ሽፋን አድርገህ በቁጥር ብታስደነግጥ፣ ይህን ያህል ወደቀ እያልክ ብታቅራራ ዋጋ አለው? መጀመሪያ ከራስህ ጀምሮ መሰረቱን ፈትሽ፣ ቤተሰቡን ፈትሽ፣ ትምህርት ቤቱን ፈትሽ፣ አስተማሪውን ፈትሽ፣ ፖለቲካውን ፈትሽ፣ መንግስትህን ፈትሽ። ተማሪው ያለው ከዚያ ሁሉ በኋላ ነው ልጄ። ከኋላ ያሉት ካልወደቁ ተማሪው ምን ሲሆን ብቻውን ይወድቃል?
ሆሆ የእርስዎ ነገር እኮ ይገርመኛል እማማ ድባቤ።
ምን ይገርምሃል? አገር ካወቀው ፀሐይ ከሞቀው ውጭ ምን አዲስ ነገር አምጥቼልህ ነው የሚያስገርምህ? እንደው ልገረም ብለህ ካልሆነ በስተቀር።
አይ ቢሆንም።
አይ ስማ ልጄ፣ ይሄ እንደሚሆን እኮ አውቀህ የራሱ ጉዳይ ብለህ ወይም ሌላ ኋላ ኪስ የደበቅከው ምክንያት ከሌለ በስተቀር እኮ ግልጽ ነገር ነው። ምኑ ያምታታል?
ማለት?
ይሄ ምን ማለት አለው? እንዲያው በትንሹ ስማ፣ መምህርነትን የመሰለ ትልቅ ሙያ የእኛ ሙሽራ ኩሪ ኩሪ ወሰዳት አስተማሪ እየተባለ ስንት የተዘፈነለትን ከክብርና ዙፋኑ አውርደህ አውርደህ ፈትፍተህ ፈትፍተህ የባጣ ቆየኝ መጠራቀሚያ መሄጃ አጣ ማረፊያ እንዲሆን ከፍተህ ከተውከው ድሮስ ውጤቱ ከዚህ ሌላ ምን ሊሆን ኖሯል?
ከባድ ነው።
እና መጀመሪያ ትምህርቱን ጣሉት። ገባህ? ከወደቀው ትምህርት የሚወጡት ሲችሉ በዘመድ አዝማድ በዘርና ሃይማኖት እየተሳሳቡ፣ ሳይችሉ ተለቅተውም ተበድረውም በከማና ንሼ እንደ ሽንኩርትና ቲማቲም ከየገበያው እየገዙ እንደ ተራ ኮፍያ ዲግሪውን ጫኑት። እነሱን መልሰህ በየስልጣን ቦታው በየመስሪያ ቤቱ ባለ ዲግሪ እያልክ ስትመድብ የከፈሉበትን ዲግሪ ለማስመለስ በሚመስል በአድሎና በጉቦ ህዝቡን የቁም ስቅሉን እያሳዩ ማህበረሰቡን ሌብነትና ጉቦኝነት የአሪፎችና የቀልጣፎች፣ ታማኝነትን፣ ሀገር ወዳድነትን፣ ፈሪሃ እግዚአብሔርን የኋላ ቀሮችና የፋራዎች አደረጉት። ስለዚህ ይሄን ያየ ወጣት የማንን አርአያነት ተከትሎ ነው ተምሮ አውቆ መጥቆ ተወዳድሮ ራሱንም ሀገሩንም ሊለውጥ የሚችለው? በአቋራጭ መክበርን ከታላቅ ወንድሙ፣ በጉቦ ማለፍን ከአባቱም ከአጎቱም በተግባር እያየ የተማረ ወጣት ምን በወጣውና አይኑ እስኪፈርጥ ድረስ ሌት ተቀን በጥናት ይሰቃይ አቋራጩ እያለ። ልጄ ስማ፣ ወደድክም ጠላህም እኔ ዕድሜ በሰጠኝ በዚቹ መረዳቴ እውነቱ ይሄ ይመስለኛል። ባለፈው ደጋግሜ ምን ነው ዕቃህን ካልጠፋበት ቦታ አትፈልግ አላልኩም? ችግሩ እሱ ሆኖ ነው
ሲሉኝ ኧረ ብለውኛል፣ ልክ ኖት አልኩና መጀመሪያ ወደ ነበርኩበት ጥልቅ ዝምታ ሰጥሜ ገባሁ። ወዳጄ የእማማ ድባቤን ነገር አየልኝም አይደል? በውጤቱ ላይ ብቻ አትኩረንና ተረባርበን የምናነሳቸው ለምን የሚሉ ጥያቄዎች ተገቢውን መልስ ይሰጡን ዘንድ የውጤቱን ትክክለኛ ምክንያት ማወቅ አውቆም ተገቢ በሆነ መንገድ ከስሩ ለማስተካከል መሞከር እንጂ ቁንጽል ነገር ብቻ ይዞ ከውጤቱ ላይ መንደፋደፍ ዘላቂ መፍትሔ አይሰጠንምና ችግራችንን ከስሩ ጀምረን በመፈተሽ እንደ ሀገር መፍትሔ ልናገኝለት ይገባል። የወደቀው ተማሪው ብቻ ሳይሆን ሀገር ጭምር ነውና የአባትህን እከክ በእናትህ ላይ አታላክ እያሉህ ነው አይመስልህም? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።